ኢየሱስ ከአንቺ የሚወለደው፣ ከአንቺ የሚወለደው እርሱ ቅዱስ የእግዚአብሔር ልጅ ይባላል። ቅዱስ የቅድስናን ሕይወት እንድንካፈለው ነው ወገኖቼ። ኢየሱስ ክርስቶስ ስለ ልጅነቱ ስናነሳ ማሰብ የሚገባ። ስለ ማርያም ስናስብ ዛሬም በድፍረት እንድንናገረው የሚያስገባንና ሰዎች እንዲህ ብለው ይነግሩናል፣ ሰምታችሁም ይሆናል። ኢየሱስ ክርስቶስ ከማርያም ሲወለድ የማርያም ስጋና ደም ተካፍሏል ይላል። የማርያም ስጋና ደምን አልተካፈለም። መጽሐፍ ቅዱስ ስለመካፈሉ ሲነግረን ምንም በድንግልና ወለደች፣ በድንግልና አረገዘችው፣ ወለደች። መጽሐፍ ቅዱስ ቢነግረን በግልጽ በድንግልናዋ ጸነሰችው፣ ወለደችው። መልአኩ ገብቶ ወይም መንፈስ ቅዱስ ገብቶ የማርያምን የሴት ዘሯን በትኖ መጥቶ አይደለም ልጅ create የተደረገው፣ ያ አይደለም። አንዳንዶች ሊያስነውሩ እንደሚሞክሩ እሱ ግንኙነት አድርጎ ነው፣ እንትኗን ሰብሮ ነው፣ ፍሬዋን ሰብሮ ነው ካሉ መልአኩ ፍሬዋን ሰብሯል፣ መንፈሱ ፍሬዋን ሰብሮ ነው ብለው እንደሚናገሩት አይደለም፣ አይደለም። መንፈሱ መጥቶ የሴትነት ዘሯን ልጅ ሊፈጠር የሚችለውን የእሷን ክሮሞዞም ተካፍሎ አይደለም ልጅ የተፈጠረው። በዛ ጊዜ ለማመንና ለማስረዳት ይቸግረናል። አሁን አሁን ግን ያለው ቴክኖሎጂ እውነት ያ እንዳልሆነ እያስረዳን እየመጣ ነው። ማንም ባላረገዘችበት ልጅ ባልነበረባት ሕይወት ውስጥ የሰው ማህፀን ተከራይተው በሰው በማህፀናቸው 9 ወር አስቀምጠው የሚወልዱ ሰዎች ልጆቻቸውን ማህፀናቸው ውስጥ ያለው ፍሬ አልተነካም፣ የሴት ዘርናቸው አልተነካም። የሌላ ሰው ልጅ ነው በኦፕሬሽን ተደርጎ በሴት ማህፀን ውስጥ ገብቶ እሱ 9 ወር በ process አድጎ ሞቆ ያቺ መውለድ ስላልቻለች፣ መፀነስ ስላልቻለች፣ እንትኗ ልል ነው ስለተባለ፣ ማህፀኗ ልል ነው ስለተባለ አከራይታ በወር እየከፈለች ልጇን ለ9 ወር አስመግባ ታስወጣለች። የዘመኑ ቴክኖሎጂ ነው ያንን ነገር proof ያደረገልን እንጂ ድሮ ድሮማ ለመከራከር ማፍ የለም፣ ማስረጃም የለም፣ ለማመንም ይከብዳል። ጌታ እግዚአብሔር ኢየሱስ ክርስቶስን በማርያም ማህፀን ሲያደርገው እግዚአብሔር ከሰማይ አብ ትእዛዝ ይሰጣል። ሁሌ የአብ authority ትእዛዝ ቃል ያወጣል። እግዚአብሔር አብ ትእዛዝ ነው የሚያወጣው። የእግዚአብሔር ያወጣውን መለኮታዊ ትእዛዝ ኢየሱስ ክርስቶስ ያንን ነገር ይፈጥረዋል። ኢየሱስ ክርስቶስ ሲፈጥር መንፈስ ቅዱስ ያን ነገር አካል አልብሶ ወደፊት ይገልጠዋል። የአብ የወልድ የመንፈስ ቅዱስ በደህንነት ዙሪያ በፍጥረት ዙሪያ ላይ እያደረጉ ያሉት ነገር ይሄ ነው። አብ ሰማይ ይሁን ሲል መጽሐፍ ቅዱስ እንዲህ ይላል፣ እኔ በፊቱ ዋና ሰራተኛ ነበር፣ ሰማይን ይፈጥር ነበር ኢየሱስ። ዓለማትን በዘረጋበት በልጁ ሰማያትን ይዘረጋ ነበር። መጽሐፍ ቅዱስ እንደሚናገር ሰማያት በመንፈስ ውበት አገኙ፣ ምድርም ይላል መጽሐፍ ቅዱስ መንፈስ ቅዱስ በምድር በሰማይ እግዚአብሔር ለሚሰጠው ነገር ሁሉ እየገለጠ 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 ውበት ይሰጠዋል። እግዚአብሔር ከሰማይ ልጅ እንዲመጣ ሲያዝ ኢየሱስ ለመወለድ በጎ ፈቃዱን ሲሰጥ መንፈስ ቅዱስ መጽሐፍ ቅዱስ እንዲህ ይላል፣ መንፈስም በአንቺ ላይ ይጸልላል፣ ያድራል፣ ይቀመጣል፣ ወንድ ልጅን ትወልጃለሽ። የመጣውን የደህንነት ሕይወት ኢየሱስ ክርስቶስን የገለጠው መንፈስ ቅዱስ አብ ትእዛዝ ሲያወጣ ወልድ ለመምጣት አብ ዘንድ ፈቃዱ ለመምጣት ሲያስብ ወደ ምድር ሲመጣ በመንፈስ ቅዱስ ነው በማኅፀን ውስጥ አካልነቱ ሕይወትነቱ የተገለጠ። ስሙኝ፣ ምንም ቅድመ ሁኔታ አልነበረም ማርያም ማኅፀን ውስጥ ኢየሱስ ለመግባት። መጽሐፍ ቅዱስ ስታነቡ ምንም አይነት ሌላ ትእዛዛቶች አልነበሩም። ኤልሳቤጥ እንደምትወልድ ለአባቷ ለባሏ ሲነገር ለዘካርያስ እንዲህ ነው ያለው፣ የሚያሰክር ነገርና ወይን እንዳይጠጣ። ናዝራዊ ሲወለድ በብሉይ ኪዳን እስከ ሳምሶን እንኳን ስንመለከት፣ ዘሌዋውያን ላይ ስንመለከት ናዝራዊ ሲወለድ አርጋዧም ተወላጁ መጽሐፍ ይላል ጸጉሩ ላይ ምላጭ እንዳያርፍ፣ የሚያሰክር ነገር ፈጽሞ እንዳይጠጡ ወይንም እንዳይቀምሱ፣ እርኩስ ነገር እንዳይበሉ ይላል። ይሄ ለሳምሶን እናት ለሳምሶንም ለናዝራውያን ለተባሉ እዛ ዘሌዋውያን የሚጻፉ ሁሉ የተነገረ ትእዛዝ ነው። ወደ ማርያም ስትመጣ ግን ምንም principle አልሰጣትም። እንዳትጠጪም አልተባለችም፣ እንዳትበይም አልተባለችም፣ የሚያሰክር ነገር እንዳትጠጪ ልጁም እንዳይጠጣ የሚል ቃል አልተሰጣትም። ስሙኝ፣ አልተሰጣትም። ምንም ይህ አይነት መለኮታዊ ለመሰለ ልጁ እሷ አይደለችም፣ ከእሷ ውስጥ አይደለም የሚጸንሰው፣ እግዚአብሔር ነው በእሷ ማህፀን ውስጥ፣ ልዑል ነው በእሷ ማህፀን ውስጥ ያስቀመጠው። እግዚአብሔር ነው፣ ቃል ነው ስጋ ለብሶ በእሷ ማህፀን ውስጥ በመንፈስ ቅዱስ የተቀመጠው እሱ እግዚአብሔር ነው። ያ ስለ ማርያም የሚገርም መጽሐፍ ቅዱስ ይኸው በመቅደስ ትተጋ ነበር አይለንም፣ አይለን ይለናል አይለን። በመቅደስ ትተጋ ትጾም ነበር አይለንም። የተነገረው ትንቢት ይኸው ከዚህ በፊት ትወልጃለሽ ተብሎ ተነግሮላት አልነበረም። የትንቢት ድምፅ የላትም፣ አልተነገራትም። በመቅደስ የምትተጋ ሴትም አልነበረችም። ምንም አይነት criteria ወደ እሷ ሲመጣ አናይም። እግዚአብሔር ግን በምርጫው በፈቃዱ አንቺ ጸጋ የሞላሽ ነሽ፣ ከሴቶች ሁሉ አንቺ የተባረክሽ ነሽ፣ ጸጋ የሞላብሽ ነሽ። የእግዚአብሔር በጎ ፈቃድ ምርጫው አንቺ ላይ ሆኗል። ደስ ይበልሽ። መጽሐፍ እንደሚናገር የማርያምና የዘካርያስ በአንድ ምዕራፍ ውስጥ ጻፉልን። ዘካርያስ እንደሚወልድ ሲነገረው እንደተናገረው እዚህ ነው። ይሄ እንደሚሆን በምን አውቃለሁ? ጥያቄ ነው። በምን አውቃለሁ ይሄ እንደሚሆን? ምን ማስረገጫ አለ? ምን ማስረገጫ አለ? የጥርጣሬ የተሞላበት ድምፅ ነበር ያስተላለፈው። መልአኩም እንደዚህ ነው ያለው፣ አላመንክምና የተነገረው አላመንክም። ማርያም ግን መልአኩ መጥቶ ሲነግራት በምን አውቃለሁ አይደለም ያለችው፣ ጥርጣሬ አይደለም። ጌታ ሆይ እንዴት ሊሆን ይችላል? ግን እንዴት ይሆናል? እንዴት ሊሆን ይችላል? ያለማመን ጉዳይ አይደለም መልሱ፣ አለማመን አይደለም። እንዴት ሁኔታውን ነው ያስረዳት። እንዴት ይሆናል ስትለው ወንድ አላውቅም፣ ግን እንዴት ይሆናል? እንዴት ላረግዝ እችላለሁ? እንዴት ነው የሚሆነው? ምልክቱ ምንድን ነው አላለችም እንደ ዘካርያስ። ምልክት አለ የጠየቀችው። እንዴት ነው የሚሆነው ይሄ ነገር ስትለው አንድ ነገር ነው፣ መንፈስ ቅዱስ በአንቺ ላይ ይመጣል። የሚሆነው እንደዚህ ነው። የክርስቶስ ኢየሱስ መወለድ ተአምራዊ የሆነ ቢመስል እያንዳንዱ የሂደት መንገዶቹ የሰው ልጆችን ወደ እግዚአብሔር ለመመለስ፣ የሰው ልጆችን ክብር ለመመለስ፣ የሰው ልጆችን ቅድስና ለመመለስ፣ የሰው ልጆችን ሕይወት ለመመለስ እግዚአብሔር ያደረገበት ትልቁ መንገድ ነው ወገኖች። ሲወለድ ዕብራውያንን አውጥተን እናንብብ። ዕብራውያን ምዕራፍ 2 ላይ ዕብራውያን 2 ከ14 ጀምሮ አንብብልን እስከ 17።
እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ።
ቀጥል። አለቀ።
የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም።
ስሙት አሁን
ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው።
ጌታ ኢየሱስ ይባረክ። ስሙ
እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል።
ይችላል። ስሙ፣ ሁለት ነገር ሊያሳየን አስፈልጎ ነው። ስለ ኢየሱስ ክርስቶስ ቅልጭ ያለ ሐሳብ ዕብራውያን አሁን የነገረን ምንድን ነው? ስሙ እንግዲህ ልጆቹ በስጋና በደም ስለተካፈሉ እነሱን ሊመስል የመላእክትን ዘር አይደለም የያዘው፣ የማንን? የሰው የአብርሃም ዘርን የያዘው ሰው ነው። በእርግጥ ሰው ነው። የሆነ spirit አይደለም፣ መልአክ አይደለም። ከመንፈስ ተጸነሰ ሲባል የሆነ መንፈስ አይደለም፣ አካል የሌለው ነገር አይደለም። ኢየሱስ ክርስቶስ የተወለደው መንፈሳዊ አካል ለብሶ አይደለም። መንፈሳዊ አካል ለብሶ አይደለም። መልአክ መንፈሳዊ አካል አላቸው። ሊያገኙት ሲሞክሩ ለዚህ እኮ ነው የተነሳው ስህተት። ይህቺ ቃል ባትኖር ዕብራውያን ላይ የተጻፈው ቃል ባይኖር እኛም confusion ይፈጥርብን ነበር። ዮሐንስ ላይ ትልቅ challenge የነበረው ሐዋርያው ዮሐንስ ኢየሱስ በስጋ እንደመጣ የማይታመን እስኪሉ ድረስ ያደረሳቸው no ይወለድ እንጂ እሱ መንፈሳዊ አካል ያለው ነው እንጂ ስጋዊ አካል አልነበረው የሚል አስተምህሮቶች ስለተነሱ ነው። መምህራችንን እንደ ደቀ መዝሙር ስናቀርብ መንፈሳዊ አካል አይደለም የተወለደው። ኢየሱስ ከሞት እስከተነሳበት ቀን ድረስ መንፈሳዊ አካል አልለበሰም። የነበረው ስጋዊ አካል አዳም የተፈጠረበትን አካል ነው የለበሰው። እግዚአብሔር አበጅቶ የሰራውን አካል አይነት ነው የለበሰው እንጂ መንፈሳዊ አካል አልነበረም። የመላእክት አካል አልነበረም። የመላእክት ዝርያ ሆኖ አይደለም ኢየሱስ የመጣው። ከመላእክት እንደ አንዱ ሊታሰብ የሚገባው አይደለም። የሚዳሰስ አካል ለዚህ ነው ዳሰስ ነው፣ ጨበጥ ነው፣ አየ ነው፣ ቀመስ ነው እስኪሉ ድረስ ሕይወትን ያጣጣሙበት ኢየሱስ ስጋ የለበሰ መሆኑን ለማሳየት ነው። ዕብራውያን ነገር እንደዚህ ነው። እሱ ወንድሞቹን ሊመስል ተገባው። በነገር ሁሉ ሰውን ሊመስል ተገባው። የያዘው ዘር ነው፣ የአብርሃም ዘር ነው። እንደ አብርሃም ስጋ ለባሽ የመላእክት ዘር አይደለም እያለ ነው መጽሐፍ ቅዱስ የሚነግረን። ይሄ ነው መጽሐፍ ቅዱስ። ከሴት እንዲወለድ ትልቁ ምክንያት ሁላችንም እንደምናውቀው ለእናንተም ለማስረዳት ዘፍጥረት ምዕራፍ 3:15 ላይ የተነገረ አንድ ቃል አለ። እንዲህ ከሴቲቱ የሚወለደው የሚለው የእግዚአብሔር ትንቢታዊ ድምፅ ይፈጸም ዘንድ ነው። ከሴቲቱ ከወንዱ የሚል ቃል ሳይሆን ከሴቲቱ የሚወለደው ከልጅ ልጅ አዳም አድንሃለሁ አላለው። ለአዳም ቃል አልገባለትም እግዚአብሔር። አዳም ይሄንን ቃል አልሰማም። እግዚአብሔር deal ያደረገው ከሴጣን ጋር ነው እንጂ ከአዳም ወይም ከሔዋን ጋር አይደለም። ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደሚናገር ለእባቡም እንዲህ ተናገረው ነው የሚለው አይደል? ለእባቡ ነው ያወራለት፣ ለሴጣን ነው ያወራለት እግዚአብሔር። ከሴት የሚወለደው ገላትያ ምዕራፍ 4 ቁጥር 2 እና 3 ላይ እንደሚናገር እንደ ተስፋ ቃሉ ከሴት የተወለደው እግዚአብሔር ያን የትንቢት ድምፅ ሊፈጽም ነው እግዚአብሔር ከሴት እንዲወለድ ምክንያት ያደረገው። እንደ ደቀ መዝሙር መምህራችንን ጠንቅቀን ልናውቀው ይገባናል ማለት ነው። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 9
ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ።
ስሙት። ስለዚህ የዲያብሎስን ስራ ሊያፈርስ ምን
የእግዚአብሔር ልጅ ተገለጠ።
በደንብ ስሙ። እዩ፣ ኢየሱስ ሰው ሆኖ መወለድ ያስፈልገው ሌላኛው ምክንያት ስሙ። አንደኛ ከዘር ሲመጣ ቅድም ነግሬያችሁ ከዘር ሲመጣ ያለውን የኃጢአት የመርገም ያንን ሐረግ ምን ለማድረግ ነው? ለመቁረጥ ነው፣ ቅዱስ ተብሎ ለመምጣት። ሁለተኛው እግዚአብሔር የተናገረው የትንቢት ቃል እንዲፈጸም ከሴት መወለድ ግዴታ ስለሆነ ትንቢቱ ይፈጸም ዘንድ። ሶስተኛው በዚህ ቃል ላይ እንደሚናገር መጽሐፍ ቅዱስ የዲያብሎስን ስራ ለማፍረስ ነው እሱ እንዲህ ሆኖ የተገለጠው፣ ሰው ሆኖ የተገለጠው። ለምን? ስሙኝ፣ እግዚአብሔር ሰውን ከፈጠረ በኋላ ሰው በእግዚአብሔር ገነት ሲኖር ሳለ ከእግዚአብሔር ገነት በሴጣን መታለል ከሴጣን ሐሳብ ጋር በማበር ሴጣን በሐሳብ አታሏቸው ተሸንፈው ሆን ብለው አስበው ከወጡ ከተባረሩ በኋላ የእግዚአብሔር አጀንዳ ሰውን የተበቀለ ሴጣን እግዚአብሔር መልሶ ዲያብሎስን ለማፍረስ ሰው ነው እንደገና እግዚአብሔር የተካው። እግዚአብሔር ራሱ አይደለም። ባሸነፈው ሰው በሚባል ፍጥረት ውስጥ እግዚአብሔር ሰው የሚባል ልኮ በሰው እግዚአብሔር ሴጣንን ሊቀጣ ፈለገ። ሴጣንን ሊያሸንፈው ፈለገ። ሴጣንን ስራውን ሊያፈርስበት ፈለገ። እግዚአብሔርማ ይችላል ወደኋላ ቢል የሰውን ስፍራ ለመመለስ በተሸነፈ በሚመስል ሰው እግዚአብሔር እንደ ሰው ልጁን ልኮ የዲያብሎስን ስራ ለማፍረስ ተገለጠ። መጽሐፍ ቅዱስ ላይ ሕዝቅኤል ምዕራፍ 28 እግዚአብሔር የተናገረ አንድ ቃል አለ። ሕዝቅኤል ምዕራፍ 28 ሁላችን እንደምናውቀው ስለ ሰይጣን የተነገረ ትንቢታዊ ድምፅ ነው። ሕዝቅኤል 28 ቁጥር 6 እና 7 እስቲ
ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ አገር ሰዎችን የአሕዛብን ጨካኞች አመጣብሃለሁ።
ስሙ። እሺ፣
ሰይፋቸውንም በጥበብህ ውበት ላይ ይመዛሉ፣ ክብርህንም ያረክሳሉ።
በደንብ እንደገና አንብበልን። አንብብ፣ ጮህ ጮህ። አዎ፣ 6 እና 7።
ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ አገር ሰዎችን የአሕዛብን ጨካኞች አመጣብሃለሁ፣ ሰይፋቸውንም በጥበብህ ውበት ላይ ይመዛሉ፣ ክብርህንም ያረክሳሉ።
ይገርማል። ስሙ፣ ይሄ ስለ ቂሮስ የተነገረ ግን ቅኔያዊ የሆነ ምዕራፉን ስታነቡ ስለ ሰይጣን አወዳደቅ የሚናገር መልእክት ነው። እግዚአብሔር በቀጥታ የናገረው እንደዚህ ነው። ልብን እንደ እግዚአብሔር ልብ አድርገሃልና። እግዚአብሔር የተናገረበትን ስሙ። እግዚአብሔርማ እግዚአብሔር ነው። ከሰይጣን ጋር እኩል እኔ አንተና እኔ ብሎ ሊወዳደሩ አይችልም። መንግስቱን መነሳት መምጣት ገለብጠኛል ብሎ እግዚአብሔር አይፈራም። ግን እግዚአብሔር ያደረገውን ተመልከቱ። ሰይጣን ወድቋል፣ ግን እንደዚህ ያደረገው አሁን ሌላ ሀገር ህዝብ አስነሳብሃለሁ። ስሙኝ፣ ሌላ ሀገር ጨካኝ ህዝብ አስነሳብሃለሁ። ሰይጣን ሲወድቅ በምድር ላይ ሰው አልተፈጠረም። ሰይጣን እና መላእክቶቹ የወደቁ ሰሞን ሲወድቁ በምድር ላይ ሰው አልተፈጠረም። የሰው መፈጠር ከዛ በኋላ ነው። የሰው መፈጠር ሁላችን እንደምናውቀው ከፍጥረት ሁሉ መጨረሻ ነው። ሰይጣን ከሰማይ ሲወረወር እግዚአብሔር አንድ ነገር ነው ያለው፣ ሌላ ሀገር ህዝብ አለ። God has seen. እግዚአብሔር ህዝብ አየ በምድር ላይ ሌላ ሀገር፣ እሱ የሚኖርበት ሰማያዊ ሀገር፣ መንፈሳዊ ዓለም ሀገር፣ በሰማያት ሰማያት የሚኖር እግዚአብሔር እልፍ አላፍ አሕዛባት ሰዎች አሉት። እግዚአብሔር እልፍ አላፍ መላእክት ቅዱሳን ሰዎች አሉ። መልካቸው፣ ቅርጻቸው፣ ይዘታቸው፣ ድምፃቸው፣ አምልኳቸው፣ ተግባራቸው የሚለያይ፣ በሰማይ በክብር የሚለያዩ፣ አንዱ ኮከብ ከሌላው ኮከብ፣ አንዱ ክብር ከሌላው መልአክ የሚለያይበት እልፍ አላፍ ውበታቸው ተገልጾ የማያልቅ፣ በሰው ዓይን የማይገመቱ፣ ማንም መልአክ ይሄን ይመስላል ብሎ ለመንገር ያቃተው በሰማይ ግልጽ የሆኑ እልፍ አላፍ ቅዱሳን ሰዎች አሉት። እግዚአብሔር ቅዱሳን መላእክት አሉ። እግዚአብሔር ምን አለ? በሰማይ ነው አይደል የወደቀው? ሌላ ሀገር ህዝብ አስነሳብሃል። ትንቢታዊ ድምፅ እግዚአብሔር እንዲነሳ ያየውን ሰራዊት አይቶ ነው። ሰይጣንን የሚበቀል እግዚአብሔር በምድር ላይ ከዚህ ከሰማይ ሀገር ሌላ ውጭ በምድር ያለ ሌላ ሀገር ህዝብ እግዚአብሔር ህዝብ አይቶ ህዝብ እንደሚያመጣ፣ ህዝብ እንደሚተክል፣ ህዝብ እንደሚፈጥር፣ ህዝብን እግዚአብሔር እንደሚያደርግ አስቦ እግዚአብሔር እንዲህ አለ፣ ሌላ ጨካኝ ህዝብ አስነሳብሃለሁ አለ። ለዲያብሎስ ጨካኝ አሁን በእግዚአብሔር መንግስት ያሉ ልጆች ብቻ ናቸው። እኔና እናንተ። ሰማይማ መግቢያ የለውም። ሰማይማ ተዘግቶበታል። ሰማይማ መድረሻ የለውም። በምድር ላይ ለዲያብሎስ ጨካኝ በጥበብና በውበቱ ላይ ሰይፋቸውን የሚመዙ ማንም አይደለም። እስቲ እኔ ነኝ በሉ።
እኔ ነኝ።
እስቲ እኔ ነኝ በሉ። እግዚአብሔር የሾመን እኔና እናንተ በጥበብና በውበቱ ላይ በዚህ ምድር ላይ መጽሐፍ ቅዱስ ይላል ሲናገር ቆላ ተሰሎንቄ ላይ እንዳይሰራ እንኳን የሚከለክል ቤተ ክርስቲያን አለች። የምንመዘው ሰይፍ መጽሐፍ በግልጽ የነገረልን የእግዚአብሔር እውነት ነው፣ የእግዚአብሔር ቃል። የእግዚአብሔር ልጅነት በምድር ላይ ቀላል አይደለም ማለት ነው። ይሁን እንጂ እግዚአብሔር አብ በምድር ኢየሱስ የሰው ልጅ ሆኖ ብቻ እንዲታሰብ የእግዚአብሔር በጎ ፈቃድ አይደለም። እግዚአብሔር የሰው ልጅ ብቻ ብለው እንዲያስቡት፣ በቃ የሰው ልጅ የሰው ልጅ ብለው እንዲያስቡት ብቻ አልፈቀደም። ኢየሱስ ደግሞ የእግዚአብሔር ልጅ፣ ሰው በሰው ልጅ በቃ የማርያም ልጅ የዮሴፍ እንደመሰላቸው የዮሴፍ ልጅ ብለው እንደቆጠሩት ሐረግ እንደሚቆጥሩለት ቁጥር እንዲጻፍለት አይደለም የእግዚአብሔር ትልቁ አጀንዳ። ደግሞ እንደ እግዚአብሔር ልጅ እንዲያምኑ በአደባባይ ለመጀመሪያ ጊዜ በዮሐንስ ጥምቀት ሲጠመቅ እንዲህ ብሏል፣ የምወደው ልጄ። እንደ ሰው ልጅ ብቻ እንዳያዩት የእግዚአብሔር ልጅም ሆኖ እንዲቀበሉ እግዚአብሔር በመጽሐፍ ቅዱስ ላይ ወደ 5 ቦታ እየተደጋገመ የምወደው ልጄ ነው ብሎ መስክሯል። 3 ጊዜ ለአሕዛብ በአደባባይ፣ 2 ጊዜ ደግሞ ለደቀ መዛሙርት ተገልጦ የምወደው ልጄ እርሱ ነው፣ እርሱን ስሙት እያለ እግዚአብሔር ልጁ እንደሆነ የእግዚአብሔር ልጅም ተብሎ እንዲጠራ፣ ኢየሱስ የሰው ልጅ በሚባል ብቻ አይደለም የእግዚአብሔር ልጅም ነው ተብሎ እንዲጠራ እግዚአብሔር በሁለቱም እንዲያውቁት ኢየሱስ ክርስቶስን የአደባባይ ምስክርነት ሰጥቶለታል። የእግዚአብሔር ልጅነቱ ቀላል አይደለም። መጽሐፍ ቅዱስ ሳምንት እንቀጥላለን። አሁን ሰዓቴን ጨርሻለሁ። ግን ስሙኝ፣ የእግዚአብሔር ልጅነቱ ለደቀ መዝሙር ማወቅ ከዘላለም ሕይወት ጋር የተያያዘ። አንድ ቃል ከእሱ አንብበን ዛሬ ያለንን ፕሮግራም እንጨርሳለን። እስቲ ሁላችን ዮሐንስ ወንጌልን እናውጣ። ከምን ጋር የተያያዘ ነው? ይቅርታ፣ አንደኛ ዮሐንስ መልእክት ምዕራፍ 5 የእግዚአብሔር ልጅ ብሎ ደግሞ በማመን በመቀበል እንደ ደቀ መዝሙር በሰው ልጆች ላይ የሚያመጣው ትልቅ ተጽዕኖ አለ። ምዕራፍ 5 ላይ ቁጥር 9 ጀምሮ
የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም።
ቁጥር 13
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ።
ይህንን ጽፌላችኋለሁ። አያችሁ፣ የእግዚአብሔር ልጅ ብሎ ማመን ከዘላለም ሕይወት ጋር የተያያዘ ጉዳይ ነው። የሰው ልጅ ነው ኢየሱስ፣ የሰው ልጅ ነው ብሎ ማመን በረከት ነው፣ ቅድስና ነው፣ በሕይወታችን ያመጣል። የእግዚአብሔር ልጅ ነው ብለን ባመን ሰዓት ደግሞ መጽሐፍ እንደሚናገር የዘላለም ሕይወት connect ያደርገናል። እግዚአብሔር ስለ ልጁ የመሰከረውን ምስክር የሚያምን እግዚአብሔርን አምናለሁ ቢል ልጄ ነው ብሎ ያመነውን እግዚአብሔር ልጅ ነው ብለን ስናምን መጽሐፍ ቅዱስ የዘላለም ሕይወት አለው አይደለም፣ በነፍሱም ይኖረዋል። ምስክር፣ የእግዚአብሔር ምስክርነት። ለዚህ ነው ሰዎች ባያምኑም የእግዚአብሔር ልጅ አይወልድም፣ እግዚአብሔር አይወልድም አይዋለድም ብለው ሊያምኑም ሊያሳምኑም ቢሞክሩ ቢፈልጉ ቢፈቅዱ አንድ ነገር ግን ከእምነታችን አይበልጥም። እንደ ደቀ መዝሙር ኢየሱስ የእግዚአብሔር ልጅ ነው። ለኔ ኢየሱስ ክርስቶስ እንደኔ የሰውም ልጅ ነው። ፍጹም ሰው መንፈስ አልነበረም፣ የመላእክት ዘርም አልነበረም። ደግሞ የእግዚአብሔር ልጅም ነው። እግዚአብሔር ልጄ ነው ካለ ለምን አልክ አይባልም። እግዚአብሔር አዎ ያለውን አሜን ነው። መለኮት የጸደቀውን ልክ ነው ነው የሚባለው። ስለዚህ ሰዎች ሊያብራሩለት ቢሞክሩ ልጅ እኮ ሲባል ምናምን እያሉ ሊያብራሩለት ቢሞክሩ ትንሽ ክብር፣ ትልቅ ክብር፣ ኃይለኛ ክብር፣ ብዙ ክብር፣ የስግደት ክብር፣ የአምልኮ ክብር እየተባለ ሊያዋርዱት ቢሞክሩ፣ ሊያቀልሉት ቢሞክሩ እምነታችን አንድ ነው። እንደ ደቀ መዝሙር ኢየሱስ የሰው ልጅ ደግሞ ምንድን ነው? የእግዚአብሔርም ልጅ ነው። እስቲ በሉ ኢየሱስ የሰው ልጅ የእግዚአብሔርም ልጅ ነው። ትልቁ ሚስጥር እሱ። በእግዚአብሔር ልጅነት ሕይወት ውስጥ ደግሞ የሚገርም ሚስጥር እንደ እግዚአብሔር ፈቃድ ሳምንት እንካፈላለን። ጨርሰናል። ጌታ ኢየሱስ ይባርካችሁ። እንጸልይ።